ሰሞኑን እንግዲህ ሞጣ ቀራኒዮ የተባለ የቲክቶክ vlogger በተለይ ሰሞኑን ተገዳ ከተደፈረችው ልጅ ጋር በተያያዘ በጣም ድፍረት የተሞላበት ንግግር ተናገረ የሚል ነገር ወጥቶ እንግዲህ በብዙዎች ዘንድ ቁጣ ፈጥሯል። ጉዳይን አስመልክቶ እንግዲህ በጣም ብዙ ቁጣ አለ። ለሕግ የማቅረብና ሌሎችም በርካታ ሂደቶች ተጀምረዋል። እነዚህ ነገሮች እንዳሉ ሆነው ወይም ለሕግ ለተጠያቂነት ማቅረቡም ሆነ ድርጊቱን ማውገዙ እንዳለ ሆኖ ግን ሁላችንም ራሳችንን ልንጠይቀው የሚገባው አንድ መሰረታዊ ጥያቄ አለ። ሞጣና ተመሳሳይ እንዲህ አይነት ባህሪ በስፋት የሚያንጸባርቁ ሰዎችን፣ vlogger ኦችን እውቅና የሰጠናቸው እኛ አይደለንም ወይ? የችግሩ ፈጣሪዎች እኛው ራሳችንን እንደ ማህበረሰብ አይደለንም ወይ? በሚል ሁላችንም ራሳችንን መጠየቅ እንዳለብን ይሰማኛል። ይህንኑ አስመልክቶ የተወሰኑ ነጥቦችን ላጋራ። የመጀመሪያው ተጠያቂነታችንን የሚያሳየው ነገር እንዲህ አይነት ያለ አንዳች ተጠያቂነት እንደ ልባቸው የሚያወሩ ሰዎችን በመፍጠሩ ሂደት ውስጥ እኛ እንደ ማህበረሰብ ትልቁን ሚና ተጫውተናል። የነዚህን ሰዎች ባህሪ፣ የነዚህን ሰዎች እንደ ልብ የመናገር፣ የፈለጉትን ተሳድበው survive ማድረግ ባህሪ የሰጠናቸው ወይም ይህንን ባህሪ afford እንዲያደርጉ ያደረግናቸው እንደ ማህበረሰብ ጆሮ በመስጠታችን ነው። ለዚህ seriously ተጠያቂነት ያለብን ይመስለኛል። የሞራል ተጠያቂነት ማለት ነው። ሁለተኛው ነጥብ እንዲህ አይነት vlogger ኦችን በየተራ የተለያዩ የማህበረሰብ ክፍሎችን ማጥቃትንና መስደብን አዋጭ ያደረግንላቸው እኛው ራሳችን ነን። ዛሬ የሆነን ብሔር ሊሳደቡ ይችላሉ። ነገ የሆነን ሌላ ብሔር ሊሳደቡ ይችላሉ። ዛሬ የሆነን ሃይማኖት ሊሳደቡ ይችላሉ። ነገ ሌላ ሃይማኖት ይሳደባሉ። ዛሬ በጣም በዚህ በኩል የሆነ value system ላይ ስድብ ወይም ሌላ disrespect የሚያደርግ ነገር ያደርጋሉ። ነገ ይቀይራሉ። እነዚህ ሰዎች በቀየሩ ቁጥር እኛም ተቀባይነታችንን አብረን እየቀየርን አልኖርንም ወይ? እኛ ልናጠቃቸው የምንፈልጋቸውን የማህበረሰብ ክፍሎች ወይም ቡድኖች በተናገሩልን ቁጥር ለእነዚህ ሰዎች አላጨበጭብንም ወይ? የእኛ የምንላቸውን ሰዎች ሲነኩ ደግሞ እነዚህ ሰዎች ላይ ከፍተኛ ቁጣ ስናስመዘግብ አልነበረም ወይ? ከዛ አንጻር ይሄ መርጦ የመስደብ፣ በየተራ ሁሉንም ማህበረሰብ የማጥቃቱን ነገር አዋጭ ያደረግንላቸው ይህንን ባደረጉ ቁጥር ሁልጊዜም ከጎናቸው የሚቆምና የሚደግፋቸው፣ share የሚያደርግላቸው አካል ስላለ ነው። ዛሬ የሆነ ብሔር ይሰደባል። ያ ብሔር መሰደቡን የሚደግፉ ሰዎች ከዛ ሰው ጋር አብረው ይቆማሉ። በደንብ እንትኑን እየቆራረጡ share ያደርጋሉ፣ ብዙ ቦታ ያሰራጩታል። ያ ድጋፍ ነው። Strategic ም በለው የሞራልም ድጋፍ በለው ለነዛ ሰዎች አዋጭ ያደርግላቸዋል። ገንዘብ ያገኛሉ። በተለይ ደግሞ ቲክቶክ ላይ ስንመጣ ስጦታዎች ምኖች አሉ። ስለዚህ ዛሬ አንዱን አካል ሲሳደቡ በዚህ በኩል ያለው ሰው በደንብ ይደግፋቸዋል። በሚቀጥለው ደግሞ ቀየር ያደርጉና ደግሞ ሌላውን ሲሰድቡ ደግሞ በዚህ በኩል ደግሞ ሌላኛው ደግሞ ቡድን ይመጣና ለነሱ ድጋፍ ይሰጣል። የሞራል ድጋፍ ይሰጣል፣ የገንዘብ ድጋፍ ይሰጣል። ይህንን ዑደት አዋጭ ሆኖ እንዲታያቸው ያደረገው የኛው የራሳችን የኦንላይን አጠቃቀም ባህሪ ነው። የትኛውንም አካል ቢሆን ድንበር ያለፈ ስድብ፣ መጥፎ ግብረገብ የወጣ ነገር ሲናገሩ ሁላችንም በጋራ የምናወግዝ ቢሆን ኖሮ እንዲህ አይነቱን ነገር አዋጭ ሆኖ ባላገኙት ነበር። በሶስተኛ ተጠያቂነታችንን የሚያሳየው ነገር የእኛን attention ለማግኘት እርስ በርስ እንዲፎካከሩ ማድረጋችንና ይህንን መፍቀዳችን ነው። እንግዲህ እንዲህ አይነት ሰዎች በየቦታው አሉ። የተለያዩ አይነት ስብዕና ያላቸው፣ የተለያዩ አይነት style የሚከተሉ በየቦታው በየቡድኖቹ መካከል እንዲህ አይነት ሰዎች አሉ። እነዚህ ሰዎች እርስ በርስ ይጣላሉ፣ ይሰዳደባሉ። አንዳንድ ጊዜ ተመካክረው ሁላ ሆን ብለው አውቀው attention ለማግኘት ሁላ በሚመስል መልኩ እርስ በርስ ይጠቃቃሉ። ያኔ እኛ ምን እናደርጋለን? እነዛን እርስ በርስ የሚሰዳደቡትን የሚተራረቡትን ነገር promote እያደረግን በሰፊው እንትን እንላቸዋለን። ዛሬ እኛ የማንወደውን ሰው ስለሰደቡልን ሊሆን ይችላል፣ ወይ ደግሞ እርስ በርስ ሲሰዳደቡ በራሱ እንደ entertainment እያየነውም ሊሆን ይችላል። ግን እርስ በርስ የሚሰዳደቡትን ነገር እናስፋፋላቸዋለን፣ share እንደራረግላቸዋለን። ይሄ በራሱ እነሱ በዛ ተግባራቸው እንዲቀጥሉ የሚያደርግ የሚያበረታታ ነገር ነው። ስለዚህ እኛም ለጉዳዩ ብዙ ተጠያቂነት እንደ ማህበረሰብ እንዳለብን ሊታወቅ ይገባል። Social media አጠቃቀማችን በጣም serious ችግሮች ያሉበት ነው። ያም ብቻ አይደለም። በሌላ በኩል ስናየው ደግሞ ጥሩ የሚሰሩ ሰዎችን፣ ጥሩ የሚናገሩ ሰዎችን፣ audience ኣቸውን አክብረው አሪፍ ነገሮችን የሚያቀርቡ ሰዎችን ቦታ አንሰጥም፣ attention አንሰጣቸውም። ከዛ ይልቅ entertainment በቃ ቀጥታ ሊያስቀን ሊያስፈግገን የሚችሉ እርስ በርስ ያለባቸው፣ ሞቅ ያሉ ምልልሶች ያሉባቸው፣ መጠቃቃቶች ያሉባቸውን ነገሮች እንመርጣለን። በመሀል ጥሩ ጥሩ content ያላቸው ሰዎች ሲገቡ ተቀባይ አያገኙም። በአጭር ጊዜ ውስጥ ተስፋ ቆርጠው እንዲወጡ ያደርጋል። ይሄ ደግሞ ቦታው ላይ በተደጋጋሚ እንዲህ እንደ ሞጣ አይነት ባህሪ ያላቸው ሰዎች የበለጠ እየገነኑበት እንዲሄዱ፣ የበለጠ እውቅና እንዲያገኙ፣ ገንዘብ እንዲያገኙና ቋሚ መተዳደሪያ አድርገው እንዲይዙት ያደርጋል። በሌላ በኩል ደግሞ በራሳቸው የማህበረሰብ መሪ ተብለው በሚታሰቡ ግለሰቦች፣ ታዋቂ ሰዎች፣ መምህራኖች በኩል ደግሞ የሚታዩ serious የሆኑ ችግሮች አሉ። ያ ምንድን ነው? ህዝብ በስፋት የሚገኝባቸውን እንደ ቲክቶክ እና መሰል መድረኮች avoid አድርገዋል። እንዲህ አይነት ቦታዎች ላይ መቀላቀል አይፈልጉም። ለእኛ አይመጥነንም ብለው ስላሰቡ ሊሆን ይችላል። አይ እዛ ተቀባይነት አላገኘም፣ የሚያይን ሰው አላገኘም ብለው ሊሆን ይችላል። Of course እሱም ችግር አለ። በሌሎችም በርካታ ችግሮች ምክንያት እንዲህ አይነት ቦታዎች ላይ መቀላቀልና ማስተማር፣ gap ኡን መሙላት አይፈልጉም። ይሄ ደግሞ gap ይፈጥራል። የሆነ ቦታ ላይ gap ካለ ያንን gap የሚሞሉ ሰዎች መኖራቸው አይቀርም። ጥሩ ጥሩ የማህበረሰብ መሪዎች ገብተው እንዲህ አይነት ቦታዎች ላይ ማህበረሰቡን መቅረጽ የማይፈልጉ ከሆነ ሌሎች ሰዎች መሪ ሆነው ይወጣሉ። እንደማን አይነት ሰዎች? ልክ እንደ ሞጣ አይነት ስብዕና ያላቸው ሰዎች መሪ ሆነው ይወጣሉ። ሰዎችን ይቀርጻሉ በፈለጉት መልኩ። ምክንያቱም consistent ሆነው በቋሚነት እንዲህ አይነት ስራዎችን ስለሚሰሩ ማለት ነው። ማህበራዊ ሚዲያ ላይ የሰራ ሰው ያገኛል፣ ተከታይ ያፈራል፣ በቋሚነት እንደ መተዳደሪያ አድርጎ ይዘዋል። ለዚህ ተጠያቂዎቹ እኛ ነን። እንዲህ አይነት platform ኦች ላይ ብገባ ተከታይ አላገኝም፣ ከተረበኞቹ ከሌሎቹም ጋር መፎካከር አልችልም ብለው የሚያስቡ ከሆነ ይህን መድኃኒቱ consistently መስራት ነው። በቋሚነት የራሳቸውን audience አግኝተው አፍርተው መስራት እስኪችሉ ድረስ መታገስ ነው። ከመታገስ ውጭ ሌላ አማራጭ ያለው አይመስለኝም። እንግዲህ ተጠያቂነት አለብን ብለን ደግሞ እንደ ማህበረሰብ ካመንን መፍትሄዎች የሚኖሩት ሁለት ናቸው። የመጀመሪያው መፍትሄ ጥሩ ጥሩ ስራ የሚሰሩ ሰዎችን promote ማድረግ፣ ማበረታታት፣ እንዲህ አይነት ባህሪን አዋጭ እንዲሆን ማድረግ፣ በተዘዋዋሪ ደግሞ በጣም ግብረ ገብ የጎደለ የማህበረሰቡን norm መጣስን ልምዳቸው ያደረጉ አካላትን መራቅ፣ ተግባራቸው አዋጭ እንዳልሆነ ማሳወቅ የማያወላዳ አይነት መፍትሄ ነው። ምክንያቱም እንዲህ አይነት ቦታዎች ላይ፣ በተለይ ማህበረሰባዊ ግብአቶች ያሉባቸው ቦታዎች ላይ አዋጭነት፣ ገበያ ላይ ተፈላጊነት መሰረታዊ የነገሮችን እድሜ የሚወስን ነው። አንድ ነገር ፈላጊ ካለው፣ ተመልካች ካለው ያድጋል፣ የበለጠ ይሰፋል። ተመልካች ካጣ ደግሞ ይከስማል። ይሄ በጣም ተራ የሆነ ተፈጥሯዊ ሕግ ነው። ይህንን ሕግ ከግምት አስገብቶ መንቀሳቀስ ያስፈልጋል። በጥቅሉ በማህበራዊ ሚዲያ ቆይታችን መርህ አልባ አካላትን የመቅጣት ባህሪ ማዳበር እስካልቻልን ድረስ ሁልጊዜም ዛሬ ላይሆን ይችላል፣ ነገ ላይሆን ይችላል፣ ግን በየጊዜው የሆነን የማህበረሰብ ክፍል እያስቆጡ እነዚህ ሰዎች መቆየታቸው አይቀርም። ዛሬ አንተ ላትሰደብ ትችላለህ። ሌላው ተረኛ ደግሞ የማህበረሰብ ክፍል ይሰደባል፣ ሌላ ቡድን ይሰደባል፣ ሌላ ሃይማኖት ይሰደባል። መፍትሄው ከድንበር ባለፈ መልኩ የትኛውንም አካል መሳደብ አዋጭ እንዳልሆነ ማሳየት ነው። ስለዚህ ተጠያቂነቱም ያለው እጃችን ላይ ነው፣ መፍትሄውም ያለው በእጃችን ስለሆነ እንዲህ ነገሮች በህግ ከማስጠየቅና ከማውገዝ ውጭ ጎን ለጎን ልናስኬዳቸው ይገባል ብዬ አስባለሁ። ከሰማችሁት ጥሩ ነገር ካገኛችሁበት ሌሎች ሰዎች ጋር share በማድረግ፣ like በማድረግ interact ልታደርጉ ልታግዙ ትችላላችሁ። አመሰግናለሁ።